ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
ከብትም ሆነ ሰው በየመንገዱ በየሜዳው ሲቀመጥ ከዛ የወጣው በሽታ ለኮሌራ ለምሳሌ የሚባልበት በሽታዎች ተጋላጭ ያደርጋል። ለዚህ ሰዎች ለሽማግሌም፣ ለሴትም፣ ለወንድም ሁሉ ጥሩ አይሆንም።
ሞዴሱን ለመምጠጥ ስለማይመች እቃ ለማጠራቀሚያ ማለት ነው። እዛ ላይ ነው የሚጠቀሙት። ከተጠቀመ በኋላ ሽንት ቤቱ ይጸዳል። የሚያጸዳ ሰው አለ።
እንደነ አካባቢ በየሜዳ መጸዳዳት የለም። እያንዳንዱ ጤና ኤክስቴንሽኖች ሄደው አስተምረው የተሟላ እንዲያቅም የተሰራ የራሱ የግል ግል መጸዳጃ ቤቶች አሉት። በዛ ነው የሚጸዳጃው። እንዲሁም ህጻናት ከዚህ በፊት በየሜዳው ነበር የሚጸዳዱት። ያ ሁሉ እንደ አካባቢያችን የለም።
ውስጥ ለውስጥ አንዳንድ ችግሮች አንዳንድ ቦታ ላይ ቢኖርም መጀመሪያ ካለው ጋር ሲነጻጸር አሁን በዚህን ሰዓት ያለው ነገር የተሻለ ነው። በፊት ዝም ብለው እንደው ሰው እያየን ቢሆን የሚሸኑበት ሁኔታ አለ አይደል? አሁን እንደ ፍረትም እየያዛቸው ነው፣ ያፍራሉ።
ዙሪያ በደንብ መታጠር አለበት። ሌላ ነገሮች እዛ ውስጥ እንዳይቀመጡ። ለምሳሌ አንዳንድ ቦታ ሽንት ቤት ላይ ሌላ እቃ ያስቀምጣሉ። ይሄ ተገቢ አይደለም። መነካካት፣ ሌላው ነገር እንዳይመጣ ሽንት ቤቱ መከደን አለበት።
የሚመረጠው ቦታ ከውሃ ጉድጓዱ አሁንም የራቀ መሆን አለበት። 50ና 60 እርምጃ ብቻ በቂ ርቀት አይደለም። ከዚህም ሌላ የመጸዳጃ ቤቱ ከውሃ ጉድጓዱ በታች ባለው ቦታ ላይ ነው መሰራት ያለበት። ካልሆነ ደግሞ ርቀቱን ጠብቆ በትይዩ ነው ሊሆን የሚገባው።
ጽዱ ፕሮግራም በውሃ በግልና በአካባቢ ንጽህና አጠባበቅ ላይ መረጃዎችን እያጣቀሰ በማቅረብ ላይ ይገኛል። ባለሙያዎች ማብራሪያ እንዲሰጡበት እየጋበዘና የሚመለከታቸውንም የስራ ኃላፊዎች በማነጋገር ሊሻሻሉ የሚገባቸውን ጉዳዮች ይጠቁማል። መልካሞቹ ደግሞ ይበልጥ እንዲጎለብቱ ሀሳብን ያንሸራሽራል። በተለይም የጉዳዩ ባለቤቶች የሆኑትን የማህበረሰብ ክፍሎችን እያሳተፈ ግንዛቤ ለማስጨበጥ እየተጋ የሚገኝ ፕሮግራም ነው። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ቆይታችሁን በአክብሮት የምጋብዘው ይፍቱ ስራቱ ነኝ። አድማጮች፣ የዛሬውን ፕሮግራማችንን ከዛሬው ዝግጅታችን ቀንጨብ ቀንጨብ አድርገን ባቀረብናቸው ድምጾች ጀምረናል። ከፕሮግራሙ ማጠቃለያ በኋላ እርስ በርስ በምትገናኙባቸው አካባቢዎችና ጉዳዮች ሁሉ ሀሳቡን እያነሳችሁ እንድትነጋገሩበት እናስታውሳችኋለን። ምክንያቱም የምናነሳቸው ጉዳዮች የአንድ ቤተሰብ ጉዳይ ብቻ አይደለም። የውሃ የግልና የአካባቢ ንጽህና መጓደል ከቤተሰብ አልፈው የአካባቢ እንደዚሁም ደግሞ የማህበረሰብ ችግር ይሆናሉና ሁላችንም የሚነሱት ጉዳዮች የኔ ብቻ ሳንል የማህበረሰብ እንደሆነ በማሰብ ትኩረት ልንሰጠው ይገባል። አድማጮች፣ እንደሚታወቀው ጽዱ ፕሮግራም ትኩረት የሚያደርገው በውሃ በግልና በአካባቢ ንጽህና አጠባበቅ ላይ ነው። ባለፉት ተከታታይ ሳምንታት ግን ትኩረት ያደረግነው ከዚህ ርዕሰ ጉዳይ አንዱ በሆነው ስለ መጸዳጃ ቤት አጠቃቀም በተመለከተ ነው። በስፋት የሚያጋጥሙ ችግሮችንና በሽታዎችን እንዴት መከላከል እንዳለብን ስንነጋገር የቆየ ነው። የተሻሻለ የመጸዳጃ ቤትን በአግባቡ ለመገንባት ሲታሰብ ተከታዮቹን መመሪያዎች መከተል መልካም ነው። ለምሳሌ ብዛታቸው 5 የሆኑ የቤተሰብ አባላት ወይም በጋራ የሚኖሩ ሰዎች ለ5 ዓመታት የሚገለገሉበት የመጸዳጃ ቤት ለመገንባት ሲያስቡ በቅድሚያ አመቺ ቦታ ማዘጋጀት አለባቸው። ቦታው ከተመረጠ በኋላ ስፋቱ 1 ሜትር ጥልቀቱ 3 ሜትር የሆነ ጉድጓድ ይቆፈራል። ጉድጓዱ ከተቆፈረ በኋላ እንዳይደረመስ በሲሚንቶ፣ በድንጋይ፣ በእንጨት ወይም በቀርከሃ መገንባት አለበት። በአካባቢው ከርሰ ምድር ውሃ መኖር አለመኖሩን ማረጋገጥ ያስፈልጋል። መኖሩ ከታወቀ ደግሞ ከ30 እስከ 50 ሜትር ርቀቱን ጠብቆ መቆፈር አለበት። የመጸዳጃ ቤቱ አፍ ስፋትና የጉድጓዱ ጥልቀት እንደ አፈሩ አይነት ይወሰናል። መጸዳጃ ቤቱ ከተገነባ በኋላና የመጸዳጃ ቤቱን ስንገጥም ጥንቃቄ ማበጀት አለብን። በሩ በመኖሪያ ቤቱ ፊት ለፊት መሆን የለበትም። ምክንያቱም ሽታው በቀጥታ እንዳይመጣና ለማጽዳት አመቺ እንዲሆን።
እንደዚሁም በነፃነት ለመጠቀም እንዲያመችም ያስችላል። ሰው ለማስገባትና ለመጠቀም ምቹ ሆኖ የተሰራ፣ ግድግዳው ከሰው እይታ የሚከልል፣ የመጸዳጃ ቤቱ ጣሪያ ያልተበሳሳ ሊሆንም ይገባል። ምክንያቱም በዝናብ ውሃ ጉድጓዱ ሊሞላ ይችላል፣ ወለሉም ጉዳት ይደርስበታል። ስለዚህም ያልተበሳሳ መሆኑ እነዚህን ችግሮች ለመከላከል ያግዛል። መጥፎ ጠረንን ለማስወገድ የሚያስችል ቱቦ ቢኖረው ደግሞ ተመራጭ ነው። መጸዳጃ ቤቶች በአግባቡ የተገነቡ ከሆነ ለመጠቀም አመቺ የመሆንና የመፈለግ ዕድላቸውም ይሰፋል። በየዕለቱ መጸዳጃ ቤትን በአግባቡ ለመያዝ የሚከተሉት ተግባራትን መተግበር አስፈላጊ ነው። የመጸዳጃ ቤት ወለልና መክደኛዎቹን ማጽዳት፣ የመጸዳጃ ቤቱን ግድግዳና መሬቱን መጥረግ፣ ቆሻሻን በየጊዜው በማስወገድ የቆሻሻ ቅርጫቶች ባዶ እንዲሆኑ ማድረግ ያስፈልጋል። ያረጁ የጽዳት መገልገያ መሳሪያዎች ካሉ ደግሞ በየጊዜው መተካት፣ የመጸዳጃ ቤት ጉድጓድ ውስጥ አመድ መጨመር፣ ለእጅ መታጠቢያ የሚሆን ሳሙናና ውሃ መኖሩን በየጊዜው ማረጋገጥ፣ በሮቹና ቁልፎቹ በሚገባ አገልግሎት መስጠታቸውን መፈተሽም አለብን። የመጸዳጃ ቤቱ አካባቢ ከፍሳሽ ውሃ፣ የዝናብ ውሃ አቋሪና ከቆሻሻ የጸዳ መሆኑን ማረጋገጥም ያስፈልጋል። ሁልጊዜም እጆችን በውሃና በሳሙና መታጠብ ከኮሌራ፣ ከታይፎይድና ከሌሎች በሽታዎች ከመከላከሉም ባሻገር ጤናማና ደስተኛ ሕይወት ለመኖር ያስችላል።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አድማጮች፣ በመግቢያችን ላይ ለማስታወስ እንደሞከርነው ባለፉት ተከታታይ ሳምንታት ስለ መጸዳጃ ቤት አያያዝና አጠቃቀም፣ በአግባቡ ያልተያዘ መጸዳጃ ቤትና በየሜዳው መጸዳዳት በጤና ላይ ሊያደርሱ የሚችሉትን በሽታዎች በተመለከተ ይህ ፕሮግራም ትኩረት ባደረገባቸው የተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች የህይወት ልምዳቸውን ሲያካፍሉን ቆይተዋል። በጤና ባለሙያዎችም አማካኝነት ግንዛቤ ለማስጨበጥ የሚያስችሉ መረጃዎችን ለመስጠት ሞክረናል። በአጠቃላይ አንድ ማህበረሰብ ጤናማ ህይወት ለመኖር የውሃ፣ የግልና የአካባቢ ንጽህና አጠባበቅ ግንዛቤ ሊኖረው ይገባል። ግንዛቤው ካለው ወደ ተግባር ለመቀየርና ለሌሎች አርአያ ለመሆን ቀላል ስለሚሆን የዛሬውም ርዕሰ ጉዳያችን ባለፉት ሳምንታት ካነሳነው ጉዳይ ጋር የተያያዘ ነው። በአግባቡ ስለሚገነባ የመጸዳጃ ቤት አያያዙ ላይ ቢያተኩርም የውሃ፣ የግልና የአካባቢ ንጽህና አጠባበቅ ከዚሁ ጋር ተያይዘው የሚነሱ የዘወትር ጉዳዮች በመሆናቸው ለዛሬዎቹም እንግዶቻችን አንስተንላቸዋል። በዚህ ላይ ያላቸውን ሀሳብ ያስቀድሙና ይጀምራሉ። በቅድሚያ ግን ስለ ፈቃደኝነታቸው እጅግ አድርገን እናመሰግናለን።
ስሜ ወልደ ካልታሞ ይባላለሁ። በደወገና ወረዳ ከተማ እዚህ ነዋሪ ነኝ። ውሃ በመጣ በጃርካን ከዚህ በፊት የሚጠቀሙ ክፍት ነው እንስራ፣ ባህላዊ እንስራ አለ። በዛ ላይ ሁሉም ይቀዳል። ውስጥ አስገብቶ ነው የሚቀዱት። አሁን ደግሞ በጃርካን ሲመጣ ክዳኑ እንደተቀዳ መክደን አለበት። ከዛ ንጹህ ውሃ እንዲጠቀሙና ከውሃ ወለድ በሽታዎች ለመከላከል ውሃ በአያያዝ ጉድለት ሌላ ችግር ውስጥ እንዳይገባ አርሶ አደሩን የቤት እመቤቶችን ልጆችንም እያስተማረን እንገኛለን። ቦምባም ቢኖር የቦምባ ውሃም ቢሆን አካባቢው ጽዳት መጠበቅ አለበት። ቤት ከመጣን በኋላ የግልና የአካባቢ ንጽህና መጠበቅ ተገቢ ነው። በአካባቢ ንጽህና፣ ግልን ንጽህና፣ ልብስ እንደገና የህፃናትም የአዋቂም ቢሆን ልብስ በየጊዜው መታጠቡ መቀመጥ አለበት። ለምን ቆሻሻ ልብስ ከቆየ ሌላም ችግር ውስጥ ሌላም allergic የሚሆኑ ነገሮች ይፈጠራል። ይሄ እንዳይሆን በስርዓት አጥቦ ከተቻለ ልብሱን ማጠብ፣ እንደገና ከቆየን ደግሞ በፀሐይ ማውጣት አለበት። ሁለተኛ ደግሞ አቅም ካለው ካውያ ከተማ ወስዶ አቅም አለው ካውያ ላይ አስደርጎ ልብሱም ንጽህና መጠበቅ አለበት። ያ ማለት ለልብስም ጥሩ ነው፣ ለራሱም ጥሩ ነው፣ ነጻነት ይሰጣል። እነዚህ ነገሮች የአካባቢ ንጽህና ደግሞ የሚጠበቀው ለራስም ነው። ደረቅ ቆሻሻና ፈሳሽ ቆሻሻ ለይቶ ማስቀመጥ፣ ያንን ደረቅ ቆሻሻ ደግሞ ሲጠራቀም ደግሞ እንዳይበዛ ማቃጠል፣ ፈሳሽ ቆሻሻ ከሆነ ጉድጓድ ቆፍሮ እንደገና መድፋት አለበት።
አቶ ታምራት ደርሰቦ ይባላለሁ። የተወለድኩት በዚሁ በደዌ ገና ከምባታ ጠምባሮ በደዌ ገና ከተማ ውስጥ ነዋሪ ነኝ። እንግዲህ ከአያት እስከ አባትም ያለበት እዚሁ ነኝ። ስለዚህ በዚህ በውሃ አጋርና በሌሎችም ነገሮች ላይ ከእናንተ ጭምር ወንድንና ሴትን ያሳተፈ ትምህርት ከመጣ በኋላ ብዙ ለውጦች እንደታየና ብዙ የሆነ የልጆች የልጃገረዶችም የወንዶችና የሴቶችም የመጸዳጃ ቤት እና የውሃ አጋሮችን ውሃ እንዴት እንደሚጠቀም፣ በውሃ የሚመጡት በሽታዎች ምን ምን አይነቶች ናቸው የሚባለውን፣ ውሃ ሲቀዳ ቢቻል ከተቻለ በውሃ አጋር እየተጠቀሙ፣ ካልተቻለ ደግሞ አፍልቶም ውሃ ከወንዝ እንደመጣ ለመጠጣት መጠጣቱ ችግር እንደሚያመጣና ለበሽታ ለተለየ ኮሌራ ወይም ለተዛማች በሽታዎች እንደሚያጋልጥ በሬዲዮ ትምህርትም እና በጤና ባለሙያዎችም ጋር ብዙ በተማርነው መሰረት።
ጴጥሮስ ሳቦ ይባላለሁኝ። ከዶዮገና ከተማ ከዘራሮ ቀበሌ ምክትል አስተዳዳሪ ነኝ። አሁን ውሃ በሀገራችን ላይ እንደ አካባቢያችን ስናይ በፊት የውሃ ችግር በጣም አለ። በጣም ከመጠን በላይ የበለጠው ውሃ ችግር አለ። የዛ ውሃ ሲመጣ እንደው ምክንያቱም አሁን ቦምባ ተብሎ የተሰራበት ቦታ ላይ ጎርፍ ይገባበታል። ጎርፍ ይገባል። ያንን ጎርፍ አሁን ክረምት አካባቢ ያንን ጎርፍ ነው ይዞ የሚወጣ። ያንን ደግሞ ከመጡ በኋላ እንዳለ መጠጣት የለብንም፣ አንጠጣም። ምክንያቱም ውሃ አጋር አለ። የትል ያለበት ኩሬ ራሱን አንስቶ ነበር በውሃና በእናት መጥፎ የለም እያሉ ቀድቶ የሚጠጡ ነው የነበረው። አሁን ያ ነገር ቀርቷል፣ የለም። ምክንያቱም አሁን ሰው እየሰነጠለ እየመጣ ነው ውሃ እንደመጣ። ምክንያቱም አሁን በክረምት ላይ ጎርፍ የሚገባበት ቦታ አለ። ያንን ቀድቶ አምጥተው ውሃ ጋር ጨምረው ከድነው አስቀምጠው በጀሪካን ፊት እንደ ባህል ነበር። ምክንያቱም በእንስራ ተሸክሞ ነበር የሚያመጡት። ያንን እንዳለ ነበር ቁጭ የሚያደርጉት። ያንን ነበር ቀድተው እየጠጡ ነበሩት። አሁን ያ ሁሉ ቀርቶ በጀሪካን መጥተው በጀሪካን አፉን ክዳን አለው። ያንን ክዳን ከድነው ውሃ ጋር ጨምረው በቃ ከዛም በኋላ መጠጣት።
ብርሃኔ ዋቸሞ እባላለሁ። የገና ወረዳ ሴቶችና ህጻናት ጽህፈት ቤት ኃላፊ ነኝ። ያው እንደኛ አካባቢ ያው የግልና የአካባቢ ንጽህናን እንደ ወረዳችን 601 የሴቶች ልማት ቡድን አለ። ቀደም ሲል ያው በየቀበሌው ጤና ኤክስቴንሽኖችም አሉ። እንደ ወረዳ ደግሞ ከቅድስትም ጋር አብረን የምንሰራው ነው። የሴቶች ልማት ቡድን ውይይት አለ። በውይይት ሰዓት የግንዛቤ ስራ ይሰራል። ከዛ ባለፈ ደግሞ የግላቸውንም የአካባቢያቸውንም ንጽህና ያው በደንብ ነው የሚጠብቁት፣ ይሰራል እንደኛ አካባቢ። አዎ፣ ያን ተግባራዊ በማድረጋችን መዋቅር አለን። ታች ቀበሌያት ላይ ሴቶችና ህጻናት ያው ጉዳይ አለ። ከአራቱ አመራር ፊት ካሉት አመራር በቀበሌ ደረጃ ሴቶች ጉዳይ አንዷ ናት። ከእሷ ስር ደግሞ የልማት ቡድን መሪዎች አሉ። ስለዚህ በልማት ቡድን መሪዎች አማካኝነት የተሰሩ ስራዎች ሪፖርት ይቀርባሉ። ምን ያህል ትክክል ነው የሚለው ነገር ታች ተወርዶም ደግሞ ይታያል። እኛ ኮሚኒኬት የምናደርገው በዋናነት ከሴቶች ጉዳይ ጋር ነው። ያው በዋናነት ይህንን ነው የምትመራው። ሌሎችም ተጨማሪ ስራዎች እንደነበሩ ሆነው ይህንን ስራ ደግሞ ምን ያህል ተግባራዊ ነው የሚለው ነገር ሄዳ ታያለች። የእኛም ባለሙያዎች ደግሞ ታች በአብዛኛው ያለን ባለድርሻ አካላት ታች ናቸው። ህጻናትም ቢሆን ሴቶች ብዙ ስራ የሚሰሩት ታች ቀበሌያት ላይ ነው። ስለዚህ ኮሚኒኬት የምናደርግበት የምናይበት የራሳችን የሆነ የማዋቅር system አለ። ከሚመለከታቸው ኮሚቴ ጋር አብረን ሆነን ሰርተናል፣ ትዝ ይለኛል። እና በዛን ሰዓት ደረቅ ቆሻሻ እንዴት እንደሚቃጠል እዛ ጋር የግል ንጽህናቸው እንዴት መጠበቅ እንዳለባቸው፣ ማስታጠቢያ ለምሳሌ ዝም ብሎ መታጠብና ያው ልዩነት አለው አይደል? እንዴት መታጠብ እንዳለባቸው በደንብ እዛ ሳሙናና ማስታጠቢያ ቀርቦ እሱን እያሳየን በደንብ ልምድ የወሰዱበት ሁኔታ ነው ያለው። ይሄ እዛው ገበያ ብቻ ሳይሆን መድረኮችም ሲኖሩ የግንዛቤ ችግርም ስለነበር በሚፈጠር መድረክ ሁሉ ማስታጠቢያና ሳሙና ተይዞ እየቀረበ በደንብ እየተማሩ ነው ያለው። በዚህን ሰዓት ያለው ነገር ጥሩ ነው፣ ቀደም ሲል ካለው ጋር።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ምህረት ከበደ። ለምሳሌ አሁን እኛ ጋር ሰፈር ላይ አፈሩ መረሪ ነውና ሽንት ቤት ለመቆፈር አይመችም። ማዘጋጃ ለስምንት ቤት ተብሎ ለ12 ቤት አራት ክፍል ያለው ሽንት ቤት ተሰርቷል። አራት ክፍል ያለው ሽንት ቤት አለ። በወር አበባ ጊዜ ላይ ውስጥ አይጣልም። ሞዴሱን ለመምጠጥ ስለማይመች እቃ ለማጠራቀሚያ ማለት ነው። እዛ ላይ ነው የሚጠቀሙት። ግን ሁሉም እዛ ተጠቃሚ ነው። ከተጠቀመ በኋላ ሽንት ቤቱ ይጸዳል። የሚያጸዳ ሰው አለ ተከፍሎት በወር አራቱም የሚጠቀመው ሰው አዋጥቶ ይከፍላል። የሚያጸዳ ሰው አለ። በ15 ቀን አንዴ ይጸዳል ሙሉ ማለት ነው። Normal ከሚጸዳ ውጭ በ15 ቀን አንዴ ይጸዳል እና በስርዓቱ ይጠቀማል። ሽንት ቤት አጸዳድ አሪፍ ነው። እኛ ጋር በተለምዶ ስትገቢ ጀሪካን አለ። በጀሪካኑ ውሃ አለ።
25 ሊትር ጀሪካን አለ፣ እሱ ተከርኖ አለ። ላይፍቦይ ሳሙና ከማስቀመጫው በሸራው ተደርጎ ከማስቀመጫው አለ። ስትወጪ ታጥበሽ ነው የምትወጪው። ስትገቢ normal ውሃ ይዘሽ የምትገቢውም እያለ ታጥበሽ ነው የምትወጪው ስትወጪ ማለት ነው። እንደዛ ሲቀጥል ደግሞ ሳኒታይዘር፣ አሁን ያኔ በኮሮና ምክንያት ምናምን ተብሎ አብዛኛው ጊዜ ሳኒታይዘር ሰው ተጠቃሚ እንዲሆን ተብሎ ነበር። Sinus ምናምን ከሚያፍናቸው ሰዎች ውጪ አንድ ሰው አለ እዛኛ ሰፈር ላይ አስም የሚያማት ሰው አለች እና ከሷ ሰው ውጪ ሁላቸውም ሲወጡ ሳኒታይዘር አለ። አካባቢያችንም ሆስፒታሉ ከኛ ትንሽ ጀርባ ነውና ውስጥ የሚሰሩትም ሰዎች እንጠይቃለን፣ ይሰጡናል ሳኒታይዘር ምናምን በቃ አለ። ሲወጡ ከታጠቡ በኋላ እሱ ፎጣም አለ ማድረቂያ ማለት ነው። አራት በር ያለውን ሽንት ቤት የምንጠቀመው 12 ቤት ነው። አንዱ ሽንት ቤት ለአራት ቤት ማለት ነው። አንዱ ሽንት ቤት ለአራት ቤት ነው። አንዱ ቤት ሁለት ሰው ሶስት ሰው ነው የሚኖረው። እኛ ቤት አሁን ለምሳሌ አራት ነን፣ እኔና ወንድሜ እናትና አባቴ ማለት ነው። አራት ሰው ነው የምንጠቀመው። አንዱ ሽንት ቤት በር የኛ ነው፣ ቁልፍ አለው። የአንዱ ሽንት ቤት ቁልፍ አራት መፍቻ አለው። አንድ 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 ለአራት ቤት ተሰጥቷል ማለት ነው። እንደዛ ነው የምንጠቀመው። ሲወጡ ይሄንን ነገር ይተገብራሉ። ዛሬ ከኛ ቤት ውሃ ሁሉ ነገር ከተደረገ ሲያልቅ ደግሞ ነገ አንደኛው ቤት ይተካል፣ ከነገ ወዲያም አንደኛው ቤት ይተካል። እንደዛ ነው የምንጠቀመው።
ከሌላም አካባቢ ሌላ ልጆችም ሌላም ሰው ሽንት ቤት የሚጠቀመው በሜዳ እንዳይሆን መጸዳጃ ቤት መጠቀም እንዳለበት፣ በሜዳ ሲጸዳዱ ሌላ ችግሮችም ይዞ ስለሚመጣ ለምሳሌ ታይፎይድ፣ ሌሎች ሌሎች በሽታዎችም ተዛማጅ በሽታዎች ይመጣሉ። እነዚህ ነገሮች ለመከላከል በእጅ ያለው ሕክምና የማያስፈልግ በራስ ጥንቃቄ መከላከል የሚቻልበት ነው።
በየመንገዱ የሚጣለው የሽንት ቤት ወይም የልጆች መጸዳጃ ጠቃሚና አስፈላጊ ያለመሆኑን ተምረን በአካባቢያችን እንደ ከተማችን ቢሆን በሴቶችና በወንዶች ባለው አካባቢ እየዞርን ያደረግነው ሰዎቹም የተጠቀሙት ብዙ ትምህርትና ብዙ መልካም የሆኑ ነገሮች እንደታየ ነው እኔ እንደ በኩል የሚገልጸው። ይህ ትምህርት ለወደፊትም የሚጠቅመንና የሚያስተምረን ከመሆኑ የተነሳ ሽንት ቤትን በመጠቀም አሁን ከእናንተ ጋር የመጣ አንድ የሚገዛ ነገር አለ። ያችን ኪዳን በማድረግ ሽንት ቤቱ በደንብ ተደርጎ እሱ ሲደረግ ውሃና ሳሙና ሄዶ ታጥቦ እንደሚጠቀሙ፣ አካባቢውን በደንብ እንደሚጸዳ፣ ሌላ ሰው ምን ያህል ብዛት እንደሚጠቀም ያን ሁኔታ ሁሉ ይዞ ውሃን ከሽንት በኋላ እጅ መታጠብ በድሮ ጊዜ እኛ አካባቢ የሌለ ነው። አሁን ግን ሁሉም ሕፃንና ልጅ ወንድና አዋቂ ያን ስልት ከትምህርት እየተቀበለ ብዙ ለውጥና ብዙ ዓላማ ብዙ ሁኔታዎች እንደተለወጠ እንደ ከተማችንም ውሃ እንኳን ቢያንስም ባለው ጊዜ ከወንዝም እየመጣ እየቀዱ ያን ሁኔታ በመጠቀማቸው እጅግ በጣም ጠቃሚና አስፈላጊ ትምህርት ሆኖ ታይቶናል።
እኛ የምንጠቀመው ወደ አራት ሰው እንጠቀማለን። እኛ ጽዳት ሽንት ቤቱን በአግባቡ ዝናብ እንዳይፈስ ዝናብ መከላከያ ቆርቆሮ ክዳን አለን። እንደገና ዙሪያ በደንብ መታጠብ አለበት፣ መታጠር አለበት። ሌላ ባዕድ ነገር ሰውም ከቤት ከባለቤቱ ውጪ ሌላ ነገሮች እዛ ውስጥ እንዳይቀመጡ። ለምሳሌ አንዳንድ ቦታ ሽንት ቤት ላይ ሌላ እቃ ያስቀምጣሉ። ይሄ ተገቢ አይደለም። መነካካት፣ ሌላው ነገር እንዳይመጣ ሽንት ቤቱ መከደን አለበት። ዝንቦች ወጣ ገባ እያሉ እነሱ ደግሞ ከዛ ሽንት ቤት ሄዶ ወደ ቤትን ሊገቡ ስለሚችሉ እነዛ መከላከል እንዲችሉ ትምህርት ይሰጣል። ከሽንት ቤት ሲመለሱም ደግሞ በደንብ እጃቸውን መታጠብ አለበት። ለህፃናት ደግሞ ይሄን መልመድ እንዳለበት ቀድመን እኛ እንታጠባለን። ልጆች ከኛ ነው መማር አለባቸው። ስንመለስ እጃችን በደንብ እንታጠበ፣ ሳሙና፣ ውሃ፣ ይሄ አስፈላጊ እንደሆነ ልጆች ይረዳሉ።
እንደነ አካባቢ በየሜዳ መጸዳዳት የለም። እያንዳንዱ ጤና ኤክስቴንሽኖች ሄደው አስተምረው የተሟላ እንዲያቅም የተሰራ የራሱ የግል ግል መጸዳጃ ቤቶች አሉ። በዛ ነው የምንጸዳጃው። እንደውም ህጻናት ከዚህ በፊት በየሜዳው ነበር የሚጸዳዱት። ያ ሁሉ እንደ አካባቢያችን የለም። መጸዳጃ ቤት ራሱን የቻለ አለ። በዛ ነው የምንጸዳዳው።
በከተማ እንኳን ቁጭ ብሎ ሰገራ አይቀመጡም። ሽንቱን በየእንትኑ ያደርጋሉ። በህፃናቶችን በእያንዳንዱ ሴት ልጆች በትምህርት ቤትም ሆኖ በመንገድ ላይም ቀንሷል። ግን ብዙ ሁሉ 100% አልቋል ማለት አይቻልም። ከብትም ሆነ ሰው በየመንገዱ በየሜዳው ሽንት ቤት ሲቀመጥ ከዛ የወጣው በሽታ ለሁሉም አስፈላጊ ለኮሌራ ለምሳሌ የሚባልበት በሽታዎች ተጋላጭ ያደርጋል። ያኛው እሱን ውጪ ከጠቀሙ ለዚህ ሰዎች ለሽማግሌም ለሴትም ለወንድም ሁሉ ጥሩ አይሆንም። ሽንት ቤት በመንገድ ላይ ካለ አካባቢው ነፃ ይሆናል፣ ህብረተሰቡ ነፃ ይሆናል። ህፃን ወንዱ ሴት ልጅም ሁሉ ነፃ ሆኖ መኖርና መውጣት ይችላል። ከወረርሽኝ በሽታዎች መከላከል ይቻላል። ከዛ በሽታው ለመከላከል አሁን አንድ በሽታ እንደ አጋጣሚ ቢይዝ ቢሄድ በሐኪም ቤት የሚደረገው ወጪ ይቀንሳል። ስለዚህ ለዛ ለዛ ሁሉ ይጠቅማል። 100% አልቋል ልንል አንችልም፣ ግን ከ90 ከ185ቱ ዝቅ እንደሚልና ሰዎቹ በትምህርት ላይ እንዳሉ ሌላውም ለመጠቀምና ይህን ሁኔታ ለመቅረፍ ብዙ ጥረት እያደረጉ ነው የሚለው ነው በአካባቢያችን።
ከዚህ በፊት ያለው ችግር ቀላል የሚባል አይደለም። ሜዳ ላይ መጸዳዳት አለ። አሁን ግን በቅርብ ያው ተቀናይተን ከምንሰራው ጋር በምናይበት ጊዜ እንግዲህ ግንዛቤ ችግር ነው። ቀደም ሲል ያለው ሰው መቼስ አውቆ ሊያደርግም ላያደርግም ይችላል። ግንዛቤውም ላይ ክፍተት አለ። ግን ግንዛቤው ከጨበጡ በኋላ የት የት ነው ግንዛቤውን ያስጨበጥ ነው? ለምሳሌ ገበያ ላይ አብረን ሰርተናል ከቅድስት ጋር። ገበያ ብዙ ህብረተሰብ ያለበት ስለሆነ እዛ ጋር ልክ ቀለል ባለ መንገድ በድራማ መልክ በማሳየት እዛው ብዙዎች እንዲሰበሰቡ በማይክ ተሰብስበው ግንዛቤ እዛ ጋር የምናስጨብጥበት ሁኔታ ነበረ። ከከተማ አስተዳደር ሴቶችና ህጻናት ጋር፣ ከወረዳ ሴቶችና ህጻናት ጽሕፈት ቤት ኃላፊ ጋር አንድ ላይ። አሁን ሙሉ በሙሉ perfect ነው ብሎ ውስጥ ለውስጥ አንዳንድ ችግሮች አንዳንድ ቦታ ላይ ቢኖርም መጀመሪያ ካለው ጋር ሲነጻጸር አሁን በዚህን ሰዓት ያለው ነገር የተሻለ ነው። በፊት ዝም ብለው እንደው ሰው እያየን ቢሆን የሚሸኑበት ሁኔታ አለ አይደል? አሁን እንደ እፍረትም እየያዛቸው ነው፣ ያፍራሉ። ንጽህናው አሁን ሲታይ ከተማ ውስጥም ቢሆን መጀመሪያ ካለው ጋር ሲነጻጸር የተሻለ ነው። ታች ቀበሌያትም ላይ በምናይበት ጊዜ የተገነቡ ያው አሉ መንገድ ዳር የህዝብ ንጽህናውን የሚጠብቅበት እንደ አካባቢ የተወሰነ ነገር ሰርቶ ሽንት ቤት እዛ እንዲጸዳዳ የተደረገበት ሁኔታ ነው ያለው። በፊት ካለው ጋር አሁን በምናይበት ጊዜ ውጪ ያለው የመጸዳዳቱ አሁን የተሻለ ነው ከበፊቱ ማለት ነው። በጣም ለውጥ አለው።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
በዛሬው ፕሮግራማችን ላይ ሀሳቦቻቸውን ያካፈሉንን እንግዶቻችንን ሁሉ በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ጽዱ የተሰኘውን ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። ዘና እያላችሁ እየተከታተላችሁት በርካታ ግንዛቤዎችን እየወሰዳችሁበትና ወደ ተግባርም እየቀየራችሁበት እንደሆነ እምነታችን ነው። በማስከተል አንድ ሙዚቃን ጋብዛችሁና እንመለስ።
ባይኖር ብለሽ ፍቅሬ አስበሽ ታውቂያለሽ ዛሬ? እሱ ባይኖር ብለሽ ፍቅሬ አስበሽ ታውቂያለሽ ዛሬ ዛሬ? ለእኔ ግን መውደዴ ስስቴ ሁሉ ነገሬ ባትኖሪልኝ ማልኖር ይመስለኛል ለእኔ ፍቅሬ። ለእኔ ግን መውደዴ ስስቴ ሁሉ ነገሬ አንቺ ባትኖሪልኝ መቼ ያምር ነበር ዛሬ። በይኝ የብር መስቀሌ ናናና ነግባብኝ ሁሌ በይኝ የብር መስቀሌ ናናና ነግባብኝ ሁሌ። ብቻዬን የወደድኩሽ ለፍቅርሽ እጄ ሰጠው ሲመስለኝ እኔ እጨነቃለሁ። ኖሬ የሚያጎደልኩብሽ ብሄድ የማይቀርብሽ ካለ ንገሪኝ ተይ ስወድሽ። በምን ላስደስትሽ ስል በሀሳብ ሁሌ መጥቃለሁ። ዘብሽ ነኝ መች ተኝቼ ያውቃለሁ። በየጨዋታው መሃል ባትኖር ምን ሆናለሁ እያልኩኝ ስላንቺ አስባለሁ።
አድማጮች፣ ከሙዚቃ ግብዣችን ተመልሰናል። ጽዱ ፕሮግራም አሁንም እንደቀጠለ ነው። በማስከተል ወደ ትረካ ነው የምናልፈው። ባለፉት ሳምንታት እንደምታስታውሱት የልማት ኮሚቴ የሚል ትረካ አቅርበንላችኋል። የአካባቢው ማህበረሰብና የልማት ኮሚቴው በጋራ ሆነው ለአካባቢያቸው የመጸዳጃ ቤት ለመገንባት የተለያዩ ሙከራዎችንና ጥረቶችን እያደረጉ ይገኛሉ። በዚህም የሀገር ሽማግሌዎች፣ የተለያዩ የልማት ኮሚቴ አባላት፣ መምህራን፣ የጤና ባለሙያዎችም እዚሁ ጉዳይ ላይ ተሳታፊዎች ናቸው።
ባለፈው ሳምንት እንደተከታተላችሁት ለመጸዳጃ ቤቱ የተወሰነ ቦታ ተመርጦ መቆፈር ጀምሯል። መረሬ አፈር በመሆኑ ለመጸዳጃ ቤት ቢቆፈር ወደፊት የሚያስከትለውን ችግር ነው የጤና ባለሙያዎቹና መምህራኑ እየተናገሩ የሚገኙት። እንግዲህ በሰዎቹ እየተሰጠ የሚገኘው አስተያየትና ሀሳብ አባባ ሲሳይን አናዷቸዋል። በዚህን ጊዜ አባባ ሲሳይ እየተሰጠ የሚገኘው ሀሳብና አስተያየት የእሳቸውን እቅድ ያጣጣለባቸው መስሏቸው በንዴት ጦፈዋል። ዛሬስ ክፍል 3 የልማት ኮሚቴ ትረካ ይቀጥላል። ተራኪና ጸሐፊ ዳንኤል ብርሃኑ ነው።
የምትለውን ማናየው? አሁን ከዚህ ተነስቶ ታች የውሃ ጉድጓድ ለመድረስ የሚችል አቅም ያለው ውሃ በዚህ ጉድጓድ ይጠራቀማል? የማይመስል ነገር ነው መምህር። የወረዳው የጤና ባለሙያ በመሃል ገብቶ ተናገረ። እንደ ሰፈራችን የአፈር ተፈጥሮ ከሆነ ውሃ የማቆር ተፈጥሮ ያለው አይመስልም። ከዚህም ሌላ በተለይ በክረምትና ዝናብ በሚኖርበት ወቅት የመጸዳጃ ቤቱ ፍሳሽ በመሬት ውስጥ የሚሰርግበት ሁኔታ ከፍተኛ እንደሚሆን እንገምታለን። እናንተም እንደምታውቁት በክረምት ወቅት አካባቢያችን በጎርፍ ይጠቃል ብሎ በዙሪያው የተሰበሰበውን ሰው ተመለከተ። መምህርት አበባ የወረዳው ጤና ባለሙያ ተናግሮ ሳይጨርስ የጎርፉ ነገር ከተነሳ የምንጥለው ማናቸውም ቆሻሻ በውሃ እየተጠረገ በንፋስ እየተገፋም በየአካባቢያችን መዳረሱ አይቀርም። ይህ ደግሞ እኛንም ልጆቻችንንም ለተለያዩ በሽታዎች እያጋለጠን መሆኑን ባለሙያዎቹ ደጋግመው አስረድተውናል። አሁን ደግሞ የመጸዳጃ ቤቱ በአፈሩ ውስጥ ለውስጥ እየሰረገ የውሃ ጉድጓዳችንን እንዳይበክለው ማድረግ አለብን። ዘወትር ለጤና ጠንቅ ምክንያት የሚሆነውንና ቆሻሻውን እየወሰደ ከምንጠጣ ውሃ ጋር ለሚደባልቅብንም ጎርፍ አንድ መፍትሄ የሚሆን ነገር ማሰብ ተገቢ ይሆናል የሚል ሐሳብ ጨመሩበት። ብዙ ሰው በዚህ ሐሳብ የተስማማ መሰለ። አባባ ሲሳይም ትንሽ ጊዜ በዝምታ ከቆዩ በኋላ ውሃው ውስጥ ለውስጥ እየሰረገ ያስቸግራል ያላችሁት ምንም አልታየኝም። እንዳላችሁት ግን የሰፈሩ ጎርፍ እየተንደረደረ ወደ ታች ነው የሚነጉደው። ባለፈው ጊዜም ጎርፉ የውሃ ጉድጓዱን አጥለቅልቆት ነበር። ነገሩ እውነት ነው ብለው ሐሳብ እንደገባው ሰው ዝም ብለው ቆዩ። የተሰባሰበው ሰው እርስ በርስ መነጋገር ጀመረ። አባባ ሲሳይ ድንገት ከሐሳባቸው ወጥተው ታዲያ መጸዳጃ ቤቱ የት ቢሰራ ይሻላል ትላላችሁ ሲሉ ጠየቁ። ጥያቄው ለማን እንደተሰነዘረ አይታወቅም። የጤና ጣቢያው ኃላፊ ለጥያቄው ምላሽ የሚሆን ሐሳብ ተናገረች። የሚመረጠው ቦታ ከውሃ ጉድጓዱ አሁንም የራቀ መሆን አለበት። 50ና 60 እርምጃ ብቻ በቂ ርቀት አይደለም። ከዚህም ሌላ የመጸዳጃ ቤቱ ከውሃ ጉድጓዱ በታች ባለው ቦታ ላይ ነው መሰራት ያለበት። ካልሆነ ደግሞ ርቀቱን ጠብቆ በትይዩ ነው ሊሆን የሚገባው። ይህም የመጸዳጃ ቤቱ ፍሳሽም ሆነ ጎርፉ ወደ ውሃ ጉድጓዱ እንዳይደርስ ውሃውንም እንዳይበክል ይረዳል። የውሃ ጉድጓዱን ቆሻሻ እንዳይገባበት መከለያ የሚሆን ነገር ስሩለት፣ ክዳንም ብታበጁለት ባዕድ ነገር ወደ ጉድጓዱ እየገባ ውሃውን አይበክለውም ብላ አስረዳች። አባባ ሲሳይ ይሁን በሚል አይነት ራሳቸውን ነቀነቁ። መምህርት አበባና መምህር ታምራት እርስ በእርስ ተነጋገሩ። የተነጋገሩትንም ለጤና ባለሙያዎቹ እንደማካፈል ብለው ቀና አሉ። በአንድ ነገር የተስማሙ ይመስላሉ። አባባ ሲሳይ እንደው ቢቻል አሉ መምህር ታምራት፣ መጸዳጃ ቤቱ እዚያ ከታች ከዛፉ በታች ካለው ረባዳ ስፍራ ላይ ቢሰራ ምን ይመስለውታል? ሁላችንም አይናችን ወደ ተባለው ቦታ ተወረወረ። ቦታው የውሃ ጉድጓዱ ከተሰራበት ትንሽ ዝቅ ይላል። ሁላችንም የአባባ ሲሳይን መልስ ለመስማት አይን አይናቸውን ተመለከትን። ለመወሰን የተቸገሩ ይመስላሉ። ከትንሽ ዝምታ በኋላ ጉድጓዱን የሚቆፍሩትን ልጆች አስቆሟቸው፣ እስቲ ቦታውን እዚያ ወርደን እንመልከት፣ ጥሩ ሐሳብ ይመስላል ብለው ሁሉንም ቀድመው የተጠቆመውን ቦታ ለማየት ፊት ፊት ቀደሙ። ሁላችንም ግር ብለን ተከተልናቸው።
የልማት ኮሚቴ ትረካ በዚሁ አብቅቷል። ጸሐፊና ተራኪው ዳንኤል ብርሃኑ ነው። ተመካክሮና የባለሙያ ምክሮችን ተቀብሎ የሚሰራ ስራ ሁልጊዜም ውጤቱ መልካም ይሆናል። ይህንን በተከታታይነት ካቀረብነው ትረካ እንደተረዳችሁ እምነታችን ነው። አድማጮች፣ የዛሬውን ፕሮግራማችንን ግን በዚሁ ነው የምንቋጨው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ጂ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።